ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የዶክተር ያሬድ ቻናል ቤተሰቦች እንደምን አላችሁ? ለዛሬ እጅግ በጣም አስገራሚና ልትወዱት የምትችሉትን ቪዲዮ ይዤላችሁ መጥቻለሁ። ዛሬ ቪዲዮ የሚያነሳው ሴቶች ወሲባዊ ስሜታቸውን ከልክ በላይ የሚያንረውና ገና ሲነኩ እጅግ በጣም ስሜታዊ የሚሆኑባቸውን ቦታዎች አብረን እንመለከታለን ማለት ነው። አብራችሁን ቆዩ። በቅድሚያም ግን ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ይህን ቻናል subscribe እናም ደግሞ ከጎን ያለችውን የደወል ምልክት መጫን እንዳትረሱ፣ የዚህ ቻናል ቤተሰቦች ይህን ቪዲዮም like ማድረግ እንዳትረሱ እያልኩ ወደ ዛሬው ጉዳያችን እንገባለን ማለት ነው። ዛሬ ልንመለከተው የወደድነው ሀሳብ በመጀመሪያም አንድ ሴት ልጅ ገና ስትነካ የምትረጨው ወይም ደግሞ እጅግ ስሜታዊ የሚያረጋት ቦታዎች የቶቹ ናቸው ብለን መመልከት ይኖርብናል። ብዙ ሰዎች ይህን ጥያቄ ሲጠይቁ ይስተዋላል ማለት ነው። ስለዚህ ለዛሬ ይህንን መልስ ይዘንላችሁ መጥተናል። ብዙ ጊዜ ኢትዮጵያ ውስጥ በትዳርም ውስጥ ያላችሁ ሰዎች ካላችሁ በተለይ ሴቶች ይህን ጥያቄ እጅግ በጣም ሲያነሱ ይስተዋላል። ለምሳሌ ከባሌ ጋር ብዙም ግንኙነቴ በጣም አሪፍ አይደለም፣ እናም ደግሞ የራሱን ስሜት ተከትሎ ነው ከላይ ይወጣል። ከዛ በኋላ የራሱ ስሜት እንደጨረሰ የኔ ስሜት ሳይከተል ጀርባውን ሰጥቶኝ ይተኛል የሚሉ ብዙ ሴቶች ይህን ጥያቄ ያነሳሉና ወንዶች ከላይ ወጥተው የራሳቸውን ስሜት ብቻ ተከትለው ለሴቷ ልክ ስሜታቸውን እንደጨረሱ፣ ግንኙነታቸውን እንደጨረሱ ወዲያው ለጀርባቸውን ሰጥተው፣ ለሚስቶቻቸው ጀርባቸውን ሰጥተው ሲተኙ ይስተዋላል። ብዙ ጊዜ ሚስቶች ደግሞ እንደ ይህንን ነገር ሲያነሱ፣ እንደ ቅሬታም ሲያነሱ ብዙ ጊዜ ይስተዋላል። ብዙ ጊዜ ባሌ አላረካኝም፣ እርካታ ጫፍ ላይ አላደረሰኝም ያሉ ይህን ጥያቄ በብዛት ሲጠይቁ ይስተዋላል። ብዙ ጊዜ ወንዶች ባለማወቅ የተነሳ የት part ሴቷን የቱ ጋር ብትነካት እንደምትደሰት ወይም ደግሞ የእሷን ስሜት እንዴት ማምጣት እንዳለባቸው ካለመረዳት አንጻር ይህንን ያደርጋሉ። የብዙዎች ትዳር ፍቺም በዚህ መሰረት እየሆነ እጅግ በጣም አስቸጋሪ ሁኔታ ላይ ደርሷል ማለት ነው። የብዙዎቹ ትዳር ፍቺ ላይም የመድረስ ምክንያት የመሆን እድሉ እጅግ በጣም ሰፊ እየሆነ መጥቷል ማለት ነው። ስለዚህ ወንዶች የቱ ጋር ወይም ደግሞ የሴቶችን ወሲባዊ ስሜት እጅግ በጣም የሚቀሰቅሱ ወይም ደግሞ እጅግ የሚያንረው ገና ሲነኩ እጅግ በጣም ስሜታዊ የሚሆኑባቸው ቦታዎችን የቱን ጋ ናቸው የሚለውን ነገር አብረን ዛሬ የምንመለከት ይሆናል። አብራችሁን ቆዩ። በመጀመሪያ ከወሲብ በፊት ያ ብዙ ጊዜ ወንዶች ስህተት የሚሰሩት ዘለው ወደ ግንኙነት ሲገቡ ነው። ስለዚህ ከወሲብ በፊት ቅድመ ወሲብ የሚባል አለ። ከዛ በኋላ ወሲብ እያረጋችሁ አለ። ከወሲብ በኋላ ደግሞ ምን ማድረግ እንዳለባችሁ ብዙ ጊዜ ይህን ቪዲዮ ገብታችሁ ማየትና መማር ትችላላችሁ ማለት ነው። ዛሬ የምንመለከተው ግን ቅድመ ወሲብ የሚባል ነገር አለ። ስለዚህ ከወሲብ ላይ ሳትገቡ በፊት ምን ማድረግ አለባችሁ፣ ስሜቷን እጅግ የሚያንረው የትኛው part ነው የሚለውን አብረን እንመለከታለን። በቅድሚያ ሴቷ እጅግ በጣም ስሜታዊ የሚያረጋት ቦታ የቱ ነው የምንለው ከሆነ ጡቷ አካባቢ ነው። በተለይ ደግሞ በግራ በኩል ጡቷ እጅግ በጣም ስሜታዊ እንድትሆን ያደርጋታል። በመጀመሪያ ደረጃ በባልና በሚስት ብዙ ጊዜ መተፋፈር ምናምን ማለቴ መተፋፈር ያለበት ስለሆነ ከንፈር ለከንፈር መሳሳም ነገር እንደዛ ነገር የቆሙ ብዙዎች አሉ። ስለዚህ ይህንን ነገር ሳታረጉ አሁን ለምሳሌ እንደዚህ አይነት ነገር setup ኦችን ወይም ደግሞ እንደዚህ አይነት position ኦችን ወይም ደግሞ position ከመቀያየራችሁ በፊት መጀመሪያ ቅድመ ወሲብ የሚባለውን ነገር ካልፈጸማችሁ እጅግ ደስተኛ መሆን አስቸጋሪ ነው የሚሆነው። ስለዚህ አንዳንድ ሴቶች ገና ከንፈራቸውን ሲሳሙ እጅግ በጣም ስሜታዊ የሚሆኑበት አጋጣሚ አለ። ከንፈራቸው ገና ለገና ሲሳሙ ማለት ነው እጅግ በጣም ደስተኛ ይሆናሉ። ወዲያው ወደ ስሜት የመግባት እድል አላቸው። በተለይ ደግሞ ትንሽ ወፈር ያሉ ሴቶች ከሆኑ ይሄንን እንደዚህ ከንፈራቸውን በሳማችሁ ቁጥር እጅግ በጣም ስሜታዊ የመሆን እድላቸው ሰፊ ነው። በመቀጠልም ከንፈራቸውን ስስሟቸው ስሜታቸው ብዙ የማይመጡ ከሆኑ ደግሞ ወደ አንገታቸው አካባቢ የተለያየ nerve ending የሚባል ቦታ አለ። አንገት ጋር፣ ሴቶች አንገት ጋር nerve ending የሚባል ቦታ አለ። አንገታቸውን በምስሟቸው ሰዓት እጅግ በጣም የወሲብ ስሜታቸው እጅግ በጣም ይቀሰቅሳል ማለት ነው። ስለዚህ የ nerve ending ያለበት ቦታ ነው ማለት ነው። ስለዚህ ወንዶች መጀመሪያ ወሲብ ከመፈጸማችሁ በፊት ማድረግ ያለባችሁ ሴቷን በመጀመሪያ ስሜት ውስጥ እንድትገባ ማድረግ አለባችሁ ማለት ነው። ሴቷ ዘላ ግንኙነት እንድትፈጽሙ እዚህ ጋር ልትገፋፋችሁ ትችላለች። ነገር ግን እናንተ ይህን ነገር መቆጣጠር ይኖርባችኋል ማለት ነው። ዘላችሁ ግንኙነት ወይም ደግሞ ወሲብ ከመፈጸማችሁ በፊት ሴቷን ማስደሰት ይኖርባችኋል። በመጀመሪያ ግራ ጡቷን በመላሳችሁ በመላስ ወይም ደግሞ በምላሳችሁ በምትነኩት ሰዓት ተኝቶ የነበረው ወይም ደግሞ የጡቶቿ ጫፍ የነበረው ያ ነገር የመቆም ዝንባሌ ያሳያል ማለት ነው። ስለዚህ የዛን ጊዜ ስሜቷ እጅግ በጣም ይመጣል ማለት ነው። ስለዚህ ያን ግን ያረጋችሁ ወደ ታች እጃችሁ ልካችሁ ዋናው የወንዶች አሁን ቅድመ ወሲብ ወይም ደግሞ ቅድመ ወሲብ የሚባለው የወንድ ልጅ እጁ ነው። እጃችሁን በስነ ስርዓት ከተጠቀማችሁት ማንኛውም አይነት ሴት እጅግ በጣም ማስደሰትና ማስረጨት ትችላላችሁ፣ የትኛውም አይነት ሴት ብትሆን ማለት ነው። ስለዚህ የወንድ ልጅ መጀመሪያ ከእቃው በፊት እጁን መጠቀም ይኖርበታል ማለት ነው። እጁ እጅግ በጣም ወሳኝ ነገር ነው። ስለዚህ በእጃችሁ የታችኛዋን ዳቦዋን ክፍል በዝግታ እየነካካችሁ ከንፈሯን እየሳማችሁ ይህንን ግንኙነት ከማድረጋችሁ በፊት የሴቷን ስሜት ብትከታተሉ እጅግ በጣም ወሳኝ ነው። ስለዚህ የግራ ጡቷን አካባቢ ያንን በምላሳችሁ እየላሳችሁ እጃችሁን ቀስ ብላችሁ ወደ ዳቦ ከታችሁ መሀለኛ ጣታችሁን ደግሞ ዳቦ ውስጥ ከታችሁ በዝግታ ማለት ነው መሀለኛ ጣታችሁን በደንብ ወደ ዳቦ ሳይገባ በዝግታ ከፍና ዝቅ እያደረጋችሁ እዛ ውስጥ ማለት ነው። በሙሉ ለሙሉ ሳከቱት በመካከለኛው ማለት ነው። እንደዛ እያደረጋችሁ እየተጫወታችሁ ከንፈሯን እየሳማችኋት እንደዛ ብታደርጉ እጅግ በጣም ደስተኛ የሆነ ወሲብ ማድረግ ትችላለች። እና ይህንን ነገር ማወቅ ይኖርባችኋል። የተለያዩ ቦታዎች አሉ። የግራ በተለይ ደግሞ በግራ ጡቶቿ እንዳልኳችሁ አንገቷ ጋር ከንፈሯን ስትሳመም እጅግ የሴቶች ባህሪ ሁሉም አንድ አይነት ነው ማለት አይደለም። ነገር ግን እነዚህም በምታረጉበት ሰዓት እጅግ በጣም የወሲብ ስሜታቸው አናታቸው ላይ የሚወጡ ሴቶች አሉ ማለት ነው። በከንፈሯ ስትስሟ ስሜታዊ ማትሆን ከሆነ በአንገቷ ስትስሟ ስሜታዊ ትሆናለች። አንገቷ ስትስሟ ስሜታዊ ማትሆን ከሆነ ጡቷን ስትስሟት እንደዛው። የመጨረሻው step የፈለገ ስሜታዊ አልሆንም ብትል እንኳን እጃችሁን ወደ ዳቧ ከታችሁ በዝግታ የጣታችሁን ክፍል በምታንቀሳቅሱበት ጊዜ እጅግ በጣም ደስተኛና እጅግ ስሜቷ የሚንር ይሆናል ማለት ነው። ስለዚህ መጀመሪያ ግንኙነት ሳታረጉ ሴቷን ማስረጨት ወይም ደግሞ ማስጨረስ ትችላላችሁ ማለት ነው መጀመሪያ። ስለዚህ እኚህን part።